ነፃነትን መጎንጨት የለመደው ብሔርና ብሔረሰብ ተኝቶ እዛው የእነሱ አሽከርና ገረድ መሆን ይችላል። መብቱ ነው። ድሮም ነፍጥ አንስተን ግፍን የምንዋጋ፣ ነፍጥ አንስተን ኢሰብአዊነትን ኢፍትሐዊነትን የምንዋጋ፣ የምንቃወም ኦሮሞና ትግሬ ነን። ዛሬም እኛው ነን። ልክ እንደ ትናንቱ ዛሬም የትግላችሁ አጋሮች ነን። እኛ ከእናንተ ጎን ነን። አይዟችሁ፣ በርቱ፣ በርቱ። በመቀጠል ጦርነቱ እንዴት ተጀመረ? ይህ መረጃ በውስጥ ያልደረሳችሁ ሰዎች ማለት ነው። ጦርነቱ የተጀመረው የዚህን ጦርነት አጀማመርና እነ የነፍጠኛው ቡድን የተጠቀመውን የጦርነት ስልት ልንገራችሁ ከመጀመሪያው። በመጀመሪያ ደረጃ የሃይደርን በኢትዮጵያና በኤርትራ ጦርነት ጊዜ አንድ ቁጥር የተመታውን የሃይደር ትምህርት ቤት ታስታውሱ እንደሆነ ማለት ነው። የሃይደር ትምህርት ቤት ከተመታ በኋላ ምንድን ነው የተሰራው? በጄት የታጠቀች ኤርትራ ሁልጊዜም ለትግራይ ሰላም አስጊ በመሆኗ በብዙ ሚሊዮኖች የተገዛ በጣም ትልቅ ራዳር እዛ ጋር ተተክሎ የትግራይን አየር ከኤርትራ ለመከላከል ራዳር ተተከለ እዛ ላይ። ያ ራዳር specifically የኤርትራን የአየር እንቅስቃሴ የሚቃኝና የትግራይን ሰላም ለማስጠበቅ ተብሎ የተተከለ ራዳር ነው። እንደዛ ሆኖ መቆየት አለበት። ለአባይ ራዳር ካስፈለገ ገዝተህ ማምጣት ትችላለህ። ለጣና ራዳር ካስፈለገ እሱን መንቀል ሳይሆን ገዝተህ ማምጣት ትችላለህ። ለእኛ ለኢትዮጵያውያን መቀሌም፣ ባህር ዳርም፣ ጎንደርም፣ ጅማም፣ ፊንፊኔም ሌሎች ከተሞቻችንም በሙሉ እኩል ሀገራችን ናቸው። አንዱን ከአንዱ አስበልጠን የምናይበት አይን የለንም። ለእናንተ ግን ራዳሩን ከዚያ move በማድረግ የትግራይን ሕዝብ ዳግም የደርግ አይነት የአውሮፕላን ድብደባ ውስጥ ለማስገባት ነበር የፈለጉት። የተፈጠረው ይህ ነው። ራዳሩን ለማንሳት አልፈለጉም at that point። የዛሬ 2 ዓመት አካባቢ ግን ራዳሩን ነቅሎ ሊወስዱ ስሉ የትግራይ ህዝብ ከልክሏል። የትግራይ መንግስት አይደለም፣ ያውም ህወሓት አይደለም። ያ ራዳር ማለት ለትግራይ ህዝብ የሞትና የሽረት ነው ጉዳይ ነው፣ ጌጥ አይደለም። መቀሌ መካከል ላይ እንደዛ ተንጣሎ የቆመ ራዳር ለጌጥነት አይደለም የቆመው። በጄት የታጠቀችና ከዚያ በፊት civilian ተቋም ላይ ተኩሳ የ civilian ተቋምን ወይም ትምህርት ቤትን በጄት በመደብደብ ንጹሐን ህፃናትን የጨረሰች ኤርትራ ዛሬም እዛ ጋር ታጥቃ ቁጭ ብላ ማለት ነው። ዛሬም እዛ ጋር ታጥቃ ቁጭ ብላ ያ ራዳር ለትግራይ ህዝብ ጌጥ ሳይሆን necessity ነው። እንዲያውም ተጨማሪ ራዳርም ያስፈልጋቸዋል። ምክንያቱም እስከ ዛሬ ድረስ በእኛ ዕድሜ በሀገራችን ላይ ደፍሮ ድንበራችንን ተዳፍሮ ዘሎ ገብቶ ጦርነት ያወጀ አንድ ሀገር ቢኖር ኤርትራና ኤርትራ ብቻ ናት። ኤርትራን ደግሞ ለመመከት ድንበራችንን የአየራችንንም ምድራችንንም በራዳርም ሆነ በምንም የመጠበቅ ግዴታ አለብን። ያንን ራዳር የዛሬ 2 ዓመት ነቅሎ ሊወስዱ ፈለጉ። የትግራይ ህዝብ ዞር በሉ አላቸው፣ ቀረ። ትናንትና ማታ የተፈጠረውን ግን ልንገራችሁ። ትናንትና ማታ አንድ ቁጥር ኔትወርክ ነው የተቋረጠው። ኔትወርክ የ cellular ና የሞባይል ኔትወርክና መብራት አጠፉ። የተፈጠረውን ስሙ። መብራት አጥፍተው ሁለት አንቶኖቭ ሙሉ ኮማንዶ ብሎ ከሰማይ ዘረገፏቸው መቀሌ ላይ። የተሰራውን ተመልከቱ። ይሄ ትክክለኛ ውስጣዊ መረጃ ነው። ዝም ብሎ ይሄ ፌስቡክ ላይ የሚዘዋወር bullshit እንዳይመስልክ። ሁለት አንቶኖቭ ሙሉ መቀሌ ላይ ዘረገፉ። መቀሌ ላይ የተዘረገፈ ሁለት አንቶኖቭ ሙሉ አንድ ሰው እንኳን ለወሬ ነጋሪ ተርፎ አልተመለሰም። የትግራይ ልዩ ኃይል የህዝቡን ሰላም ማስከበር ግዴታ ኃላፊነት አለበት። አይደል እንዴ? አይደል እንዴ? ስለዚህ ከየትም ይምጣ ከየት መብራት አጥፍቶ ከተማዬ ላይ በፓራሹት ዘሎ የወረደ ጠላት እዛው ነው የታጨደው። አንድ ሰው አልተመለሰም። ለወሬ ነጋሪ ገባችሁ? አንድ ሰው አልተመለሰም ወደ አዲስ አበባ ወይም ደግሞ ለወሬ ነጋሪነት የተረፈ ሰው የለም። ከዚያ በኋላ ነው እንግዲህ የዛሬ 5 ቀን 6 ቀን የሰራሁት ቪዲዮ ላይ ነግሬያችኋለሁ አይደለ? የጦርነቱ ስትራቴጂ እንዴት ነው? በየት በኩል አድርጎ መውጋት ነው የፈለጉት? በየት በየት አድርጎ መግባት ፈለጉ? እነማን የሚባሉ ነገሮች። በሽሬ በኩል የኤርትራ ጦር ነው የገባው። ለኢትዮጵያ ሕዝብ አገሬን እያስወረርኩ ነው ብሎ ለምን አይናገርም አብይ አህመድ? ስሙኝ፣ አገሬን እያስመታሁ ነኝ፣ በኤርትራ እያስወረርኩ ነኝ። እውነቱን ለምን አይነገርም ለኢትዮጵያ ሕዝብ? የኢትዮጵያ እናትስ ልጆቿ ተወስዶ እንዲማገዱ የምታደርገው ለምንድን ነው? ኢሳያስን ለማስደሰት ተብሎ የራሳችን ሕዝብ ጋር ጦርነት የምንከፍትበት ምክንያቱም ምንድን ነው? ንገሩኝ። የራሳችን ሀገር ላይ ጦርነት የምንመዘው ለምንድን ነው? ኢሳያስን ለማስደሰት ብለን። የኢሳያስን ጦርነት የኢትዮጵያ ልጅ የምዋጋበት ምክንያቱ ምንድን ነው? Can somebody tell me? የሆነ ሰው ሊነግረኝ ይችላል ከእናንተ ውስጥ? የኢሳያስ አፈወርቂን ጦርነት የኢትዮጵያ ሕዝብ የኢትዮጵያ ልጅ የምሞትበት ምክንያቱ ምንድን ነው? ምንድን ነው ምክንያቱ? ምንም ምክንያት የለም። ምክንያቱ ምንድን ነው? ምክንያቱ አእምሮው የማይሰራ እብድ፣ ጀዝባ፣ ቀውስ፣ ያለ መድኃኒት መንቀሳቀስ የምችል መሪ ነው ያላችሁ። This is the only problem. ገባችሁ? ባንዳ ብላችሁ የምትፈርጁትን ህዝብ እናንተ አይደላችሁም ዛሬ ባንዳ ሆናችሁ ከኤርትራ ጦር ጋር ሆናችሁ ጦር የምታዘምቱበት። ዛሬ ባንዳ ማን እንደሆነ አይደለም 30 ሚሊዮን እያለን ዛሬ 113 ሚሊዮን እያለን ሁሉም ኢትዮጵያዊ እያየላችሁ ነው። ማን ባንዳ እንደሆነ፣ ማን ሀገር ሻጭ እንደሆነ፣ ማን ከሃዲ እንደሆነ ሁሉም እያየ ነው ያለው። ሰው በራሱ ሀገር ላይ ልዩ ኮማንዶ ያውም ዋና ከተማ ላይ የህዝብ መኖሪያ ማዕከል ላይ ስንት ሚሊዮን ህዝብ ነው መቀሌ ላይ የሚኖረው? የትግራይ ልዩ ኃይል professionally handle ባያደርገው ኖሮ እዛ ላይ ሊደርስ የሚችለውን የ civil casualty ተመልከቱ። ምን ያህል ያልታጠቁ civilian ሰላማዊ ዜጎች ሊጨፈጨፉ ይችሉ እንደነበረ ራሳችሁ ተመልከቱ። የተፈለገው ይህ ነው። የተፈለገው ኮማንዶቹ ይወርዳሉ። ኮማንዶቹ ወርደው አንድ ቁጥር እንዲቆጣጠሩ የተባለው ራዳሩን ነው። ራዳሩን ከተቆጣጠሩ በኋላ ተመልከቱ የሳዳም ስትራቴጂ። እነሱ ራዳሩን ከተቆጣጠሩ በኋላ አውሮፕላን ከአስመራና ከባህር ዳር እየበረረ እየከነፈ መጥቶ መቀሌን ይደበድባል። መቀሌን ይደበድብላቸዋል። የጦርነት ቅያሱ ስትራቴጂው ይህ ነበረ። ገባችሁ? በትግራይ ህዝብ ላይ ዛሬ የታወጀውን ጦርነት እኛ ከ2 ዓመት በላይ አስተናግደናል። የኦሮሞ ህዝብ ራዳር ስላልነበረው፣ መሳሪያ ስላልነበረው ራሱን መከላከል አልቻለም እንጂ ከዚህ የባሰ ጦርነት ነው በኦሮሞ ህዝብ ላይ ታውጆ ለ2 ዓመት ያህል የኦሮሞ ህዝብ በዚህ መልኩ እየተደበደበ ነው የነበረው፣ በአውሮፕላን ሳይቀር ማለት ነው። ገባችሁ? ስለዚህ የኦሮሞ ልጅ ሆነክ መከላከያ ውስጥ ካለክ ይህ ጦርነት አንተን አይመለከትም። የኦሮሞ ልጅ ሆነክ እዛ አካባቢ ለሆነ ጉዳይ ሄደህ ከሆነ ከትግራይ ህዝብ ስር ተጠለል። በጣም ምስኪን ህዝብ ነው። እኔ ልንገርክ፣ አውቃችኋለሁ በደንብ አድርጌ፣ በደንብ አድርጌ አውቃችኋለሁ። የትግራይ ህዝብ አንተን አሳልፎ አይሰጥም። መሳሪያህን አንተንና ወንድሞችን ለማገዳደል መሳሪያ ወዳስሸከሙ ሰዎች አዙር። ታሪካዊ ስህተት አትስራ። ታሪካዊ ስህተት አትስራ። የምወርቅ ዛፍ ስር አትጠለል።
በአንተ ላይ ነው የሚወድቀው። የነፍጠኛው ስርዓት በአንተ ላይ ነው የሚወድቀው። አብረህ ትወድቃለህ። መንገድ ዳር ቁጭ ብለህ ለማኝ ትሆናለህ። የኢትዮጵያ ሕዝብ ይቅር አይልህም። የኢትዮጵያ ሕዝብ ላይ ዘምተህ ልጁን ገለህበት፣ ያውም ቅጥረኛ የውጭ ጠላት፣ ቅጥረኛ የውጭ ጠላት ባወጀብን ጦርነት አንተ ከውጭ ጠላት ጋር አብረክ የራስህ ህዝብ ላይ ተኩሰክ ይቅር አትባልም። እውነቴን ልንገርክ፣ አገር መምራት አልቻሉም። አንተንም መስመር ማስያዝ አልቻሉም። አንተም እንድታልቅ ነው የምፈለገው። ቤተሰቦችህን ነው በየቦታው እየጨፈጨፉ ያሉት። እህት ወንድሞችህን ነው እየጨፈጨፉ ያሉት። በተለይ የኦሮሞ ልጅ በደንብ ስማ። የኦሮሞ ልጅ በደንብ ስማ። ከምን ጊዜም በላይ ዛሬ ከትግራይ ህዝብ ጋር መቆም አለብን። ከምን ጊዜም በላይ፣ ከመቼም በላይ። ከድሮም እነሱ የትግል አጋሮቻችን ናቸው። ከድሮም አብረን የሰራነው። ከድሮም ጉዟችን አንድ ነበረ፣ ግብ ላይ ነበረ ጥላችን። ለዚያም ጥላችን ምክንያቱ ኢሳያስ አፈወርቂና ኢሳያስ አፈወርቂ ብቻ ነበረ። ገባችሁ? ለዚያም ጥላችን፣ ለዚያም ጸባችን በህይወት ደርሳችሁ ይህንን ታሪክ የማታውቁ ሰዎች በመጨረሻ ላይም ለኦሮሞ ነፃ አውጪ ግንባር በኢትዮጵያ አገር ምስረታና ግንባታ ላይ አለመሳተፍ ትልቁ ትልቁ ችግር የነበረው ህወሓት ሳይሆን ኢሳያስ አፈወርቂና ኢሳያስ አፈወርቂ ነበረ። ለምን? ብዙ የደርግ ምርኮኛ ኦሮሞዎች ነበሩት። እነሱን ቁጭ አድርጎ መመገብ አልፈለገም። ስለዚህ ከኦነግ ጋር ከምንሰራ የራሳችንን ሆዳደሮች ለምን አንመሰርትም ብሎ እነ አባዱላን ኦህዴድ አድርጎ መሰረተ። እነ አባዱላም 27 ዓመት ሙሉ ህዝባችንን ገደሉ፣ አስገደሉ፣ ዘረፉን፣ አዘረፉ። የኦሮሞ ልጆች፣ ይህ እውነተኛ ታሪክ ነው። ዛሬ ይህንን ታሪክ reverse ማድረግ እንችላለን። ዛሬ ይህንን ታሪክ ወደኋላ መመለስ እንችላለን። ግዴታ ትናንትና በሄድንበት መንገድ መሄድ የለብንም። ይህ ታሪክ መቀየር አለበት። ይህ መንገድ፣ ይህ አካሄድ መቀየር አለበት። ዛሬ የትግል አጋሮቻችን ብቻ ናቸው። ተሰማምተን ተናበን እንኳን የቻልን አንድ ህዝብ ቢኖር የትግራይ ህዝብ ብቻ ነው። የጋራ ጠላቶቻችንን እንኳን መለየት የቻልን ኦሮሞና የትግራይ ህዝብ ብቻ ነው። ይህ እውነት ነው። ይህ ያለ ነገር ነው። ማንኛውም የኦሮሞ የሲቪክ ማህበር ሆነ የፖለቲካ ድርጅት ሆነ የታጠቀ ኃይል ከዚህ ህዝብ ጋር ነው መቆም ያለበት፣ ከማንም ጋር አይደለም። ኢትዮጵያ ያለ እነሱ መኖር ትችላለች፣ ያለ እኛ ግን መኖር አትችልም። ኢትዮጵያ ያለ ነፍጠኛ ኢትዮጵያ ሆና መቀጠል ትችላለች። ነፍጠኛ የሌለባት ኢትዮጵያ ሰላማዊት ኢትዮጵያ ናት። ነፍጠኛ የሌለባት ኢትዮጵያ የልጆቿ መብት ተከብሮ የምንኖርባት ሀገር ናት ኢትዮጵያ። ኦሮሞና ትግሬ የሌለባት ኢትዮጵያ ግን ኢትዮጵያ አይደለችም፣ የለችም፣ አትኖርም፣ አገር ሆና አትቀጥልም። ኦሮሞና ትግራይ ላይ ጦርነት አውጀህ የትኛውን ኢትዮጵያ ማስተዳደር እንደምትፈልግ አናውቅም። ኦሮሞ ሆነህ ግን በየትኛውም የታጠቀ ኃይል ውስጥ ከሆንክ መሳሪያህን ወደ ትግራይ ህዝብ እንዳትተኩስ። አንደኛ አቅማችሁ አይመጥንም። እኔ ልንገራችሁ፣ አቅማችሁ በፍጹም አይመጥንም። አዲስ አበባ ያለው የደም ባንክ ወደ ጎንደር ሄደዋል። አትክልት ውሃ ለማጠጣት አይደለም የደም ባንክ ከአዲስ አበባ ተነስቶ ወደ ጎንደር የዘመተው። ገባችሁ? በጣም ብዙ እናቶች ዛሬ ሲያለቅሱ ነው የሚያድሩት። ገባችሁ? አቅም የማይመጥን አላስፈላጊ ጦርነት። እኔ ግን ይህንን ብዙ ጊዜ ተናግሬያለሁ። ወልቃይት ላይ ትግሬ ሰፈረ ተብሎ ነው ይህ ሁሉ ጦርነት አይደል? ትግሬ ከጣሊያን ነው እንዴ የመጣው? ከፈረንሳይ ነው የመጣው? ከጃፓን ነው የመጣው? ትግሬ የትም ቦታ ኢትዮጵያ ላይ ቢሰፍር አገሩ ነው። ማንም ሊከለክለው አይችልም። ማንም ሰው የትም ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ የፈለገ ቦታ ላይ አንተሳ እየሰፈርክ እየኖርክ አይደል እንዴ? ያውም በጉልበት፣ ያውም ታቦት ከሰማይ ዘነበ እያልክ እየዋሸክ እየተስፋፋክ ገበሬውን ከመሬቱ ላይ እየገፋክ እየኖርክ አይደል እንዴ? የትግራይ ወልቃይት ላይ መኖር ምንድን ነው ችግሩ? ንገረኝ። What's the problem? የሰው ልጅ ሀገሩ ላይ ተስፋፍቶና ተንሰራፍቶ ሰርቶ ቢኖር ምንድን ነው በቅናት ተቃጠላችሁ እናንተ? ቆይ ቅናት እኮ ነው፣ ሌላ ነገር እኮ የለም። ለማትሰሩበት ነገር ወልቃይት አጠገባችሁ ሺህ ዓመት ቁጭ ብላ ኦሮሚያ አይደለ እንዴ ተሰዳችሁ የምትኖሩት አይደል እንዴ? ወልቃይት በረሃ ሆና ምንም ሳይሰራባት ባዶ ቁጭ ብላ አይደል እንዴ? እናንተ በኦሮሚያ በደቡብ በሌላው ተሰዳችሁ ስትኖሩ የነበረው እናንተንሳ እዚህ ጋር ሰፈራችሁ ውጡ ያላችሁ ሰው አለ? እናንተንሳ ከኦሮሚያ ውጡ ያላችሁ ሰው አለ? እናንተንሳ ከደቡብ ውጡ ያላችሁ ሰው አለ ወይ? እናንተን ውጡ ያላችሁ ሰው የለም። ስለዚህ እኔ እውነት ስለዚህ አንደኛ እኔ የማበስራችሁ ነገር አለ። ትግራይ ላይ የሰፈረው ካቲካ ላይ የተጎነጨ ምንሽር ይዞ ዘራፍ የምል አይነት ሰው አይደለም። መቀሌ እንትን ወልቃይት ላይ የሰፈረው የወልቃይት ነዋሪ የቀድሞ ታጋይ ነው። የቀድሞ ታጋይ ደግሞ ማን እንደሆነ ልታውቁ ይገባችኋል። ቀይ ምንጣፍ አንጥፋችሁለት ዘፍናችሁ ታቦት አውጥታችሁ የተቀበላችሁት ጀግና እንጂ ካቲካ ላይ እየጠገበ ዘራፍ እኔ አንበሳ እኔ ጀግና የምል አይነት አይደለም። ገባችሁ? ስለዚህም እናንተ በምታስተጋቡት የጦርነት ነጋሪት ብዙ ህይወት ተቀጥፏል ትናንትና፣ ዛሬም እየተቀጠፈ ነው ያለው። ገባችሁ? የቅጥረኛ የቅጥር የውክልና ጦርነት፣ ለኤርትራ ብላችሁ የምትዋጉት ጦርነት ለራሳችሁ አይደለም፣ ለማንም አይደለም። አለቃችሁ ኢሳያስ አፈወርቂ ራሱ ኮትኩቶ አሳድጎ ራሱ ለስልጣን አብቅቶት ዛሬ የእሱን ጦርነት ለመዋጋት የሚዳዳ አብይ አህመድ እሱን ተከትላችሁ ነው እናንተ ከህዝባችሁ ጋር ጦርነት ያማራችሁ። ገባችሁ? የትግራይ ህዝብ ደግሞ እንዲህ ዝም ብሎ የሚንበረከክ አይነት ህዝብ እንዳይመስላችሁ። የሰዎችን ስነ ልቦና አታውቁም። ጀግንነታቸው እስከ የትኛው ጠረፍ እንደሆነ አታውቁም። ለምን? ያለፈው ታሪካቸውን በሙሉ የእኛ ብላችሁ ዘርፋችሁ ወስዳችሁታል። ይህ ትውልድም ይህ ታሪክ የራሱ መስሎታል። ይህ ታሪክ ያ ያለፈው የተሰሩ ገድሎች፣ ጀግንነት ስራዎች በሙሉ እነዚህ በሙሉ የእኛ ነው ብላችሁ ዘርፋችሁ ስለወሰዳችሁ ይህ ትውልድም እኛ ጀግና ነን፣ እንዋጋለን፣ እናሸንፋለን ይላል። ግብፅንም ገጥሞ ያሸነፈ የትግራይ ህዝብ ነው። ጣሊያንንም መክቶ ይዞ ኤርትራ ጭምር እንዳትደፈር ሲያደርግ የነበረው የትግራይ ህዝብ ነው። ግሪክንም የተዋጋው የትግራይ ህዝብ ነው። ደርቡሽንም የተዋጋው የትግራይ ህዝብ ነው። እናንተ የተዋጋችሁት ጦርነት ቢኖር የኢትዮጵያን ህዝብ እርስ በራሱ ማበላላትን ነው። እናንተ የተዋጋችሁት ጦርነት ቢኖር። ስለዚህ ዛሬ እንደ ጀግና እየፎከርክ ከተማውን እየሞላ ኮተትህን ተሸክመክ ወደ ትግራይ ጦርነት እገባለሁ ብለህ ሂድ። የሬሳ ሳጥን እንኳን አታገኝም ስትመለስ። በሬሳ ሳጥን እንኳን የመመለስ እድል አታገኝም። ገባ? ሰው ለምን በራሱ መሬት ላይ ኖረ ብለህ ነው የምትዘምትበት ያለው። የቅናት ጦርነት ነው፣ የጥላቻ ጦርነት ነው። ሌላ ምንም የለም። የኦሮሞ ልጆች ደግሞ ልታውቁ የሚገባችሁ፣ የኦሮሞ ልጆች ልታውቁ የሚገባችሁ አንድ ነገር አለ። የኦሮሞ መሬት የጦርነት መሬት ከሆነ ሰንብቷል፣ ቆይቷል፣ ቆይቷል። ለምን በዚህ ሰዓት ላይ ኦሮሞ ላይ ለ2 ዓመት የታወጀው ጦርነት ከግብ ሳይደርስ ለምንድን ነው በዚህ ሰዓት ላይ ህወሓት ላይ ጦርነት ማወጅ ወይም የትግራይ ህዝብ ላይ ጦርነት ለምን ማወጅ አስፈለገ ብላችሁ ራሳችሁን ጠይቃችኋል? ራሳችሁን ጠይቃችኋል? ያ የተፈለገበት ምክንያት ትግራይ ያለውን ጠላት መጀመሪያ በህብረት ዘምተን እናስወግድና ከዚያ በኋላ ወደ ኦሮሚያ እንመለሳለን ተብሎ ነው። ገባችሁ አይደል? አሁን ዛሬ ኃይላቸው በሙሉ ወደ ሰሜን በሄደበት ሰዓት ታች ያሉ የመንግስት መዋቅሮችን ሙሉ ለሙሉ ማፈራረስና ሲመለሱ መግቢያ እንዳያገኙ ማድረግ ከዚህ የቄሮ ትግል ጋር ከዚህ በአሁን ሰዓት ከተያዘው የቄሮ ትግል ጋር ተያይዞ መሰራት ያለበት ጉዳይ ነው። ታች ያለው የመንግስት መዋቅር ማለት ከቀበሌ ነው የሚጀምረው። ከቀበሌ ጀምረክ አገርን ነፃ አውጣ። የኦሮሞ ወጣት ሰላማዊ ሰልፍ አይደለም ከአንተ የሚጠበቀው። ለአምስት፣ ለስድስት፣ ለ10 ተደራጅ። በዚያ መልኩ ተደራጅተህ ፖሊስ ጣቢያውን ቀማቸው፣ ውሰድባቸው። ፖሊስ ጣቢያውን፣ የቀበሌ ጽህፈት ቤቱን ውሰድባቸው፣ የወረዳውን ውሰድባቸው፣ የዞኑን ውሰድባቸው። በዚያ መልኩ ነው እነሱን ማፈራረስና ነፍጠኛ ድሮም ከአንገቱ በታች ተቀብሮ ነው ያለው። ሙሉ ለሙሉ መቅበር የምትችለው። ምንም የሚሰሩት ነገር የላቸውም። ምንም contribute የሚያደርጉት ነገር የለም። ከጥላቻና ከጥፋት ውጪ ነፍጠኛ ለኢትዮጵያ ያተረፈው ነገር የለም እስከ ዛሬም ድረስ። እስከ ዛሬም ድረስ በኢትዮጵያ ስም እየነገደ ኢትዮጵያ ወደቀች፣ ኢትዮጵያ ተሰበረች፣ ኢትዮጵያ በዚህ ወጣች፣ በዚህ ገባች እያለ መጮህና በዚያ መልኩ የሰው መሬት ላይ መዝመትና መሬት መዝረፍ፣ ሴት ህፃናትን መድፈር፣ አናሳ ብሔረሰቦች ላይ እየዘመተ መጨፍጨፍ፣ ከዚያ ውጪ ለኢትዮጵያ ሕዝብ ያተረፈው ነገር የለም። ከዚያ ውጪ ለኢትዮጵያ ሕዝብ ያደረገው ነገር የለም። እነዚህ ላይ ዘምታችሁ መዋቅራቸውን ሙሉ ለሙሉ ማፈራረስ በዚህ በደከማቸው ሰዓት ላይ ነው። ምንም አቅም የላቸውም። እኔ እውነቴን ልንገራችሁ፣ በበቆሎ ገንፎ ነው ጦሩ እየተንቀሳቀሰ ያለው። ምንም የለውም፣ አቅም የለውም፣ ስልጠና የለውም፣ መሳሪያ የለውም። መሳሪያው ያለው ሰሜን እዝ ጋር ነው። መሳሪያው እንዳለ ያለው ሰሜን እዝ ጋር ነው። ሰሜን እዝ ደግሞ ትግራይ ጋር ወግኗል። ሰሜን እዝ ደግሞ ከትግራይ ህዝብ ጋር ነኝ ዞር በል ብሎታል። እንዲያውም ራሳችሁን አዘጋጁ። ምክንያቱም ነፍጠኛው ወደ ትግራይ የወሰደው ጦርነት፣ ነፍጠኛው ወደ ትግራይ የወሰደው ጦርነት እስከ አዲስ አበባም ይመጣል፣ ሌላም ቦታ ይደርሳል። ጦርነቱ ቀኝ ኋላ ዙር ተብሎ ወደ ኋላ እየተመለሰ ነው ያለው። ገባችሁ? እነሱ እንደፈለጉት መቀሌ ላይ አብቅቶ የምመለስና ቤተ መንግስቱ በሰላም የምቀመጥበት ጦርነት አይደለም የተጀመረው። ይልቁንስ የታጠቀው ኃይልና ቄሮ ብቻ ሳይሆን የኦሮሞ ፖለቲከኞችም ለቀጣይ ትግል ራሳችሁን አዘጋጁ። ሁሉም የኦሮሞ ፖለቲከኛ አይደለም የታሰረው፣ አይደል እንዴ? ውጭ ያላችሁ አላችሁ፣ ያልታሰራችሁ የህሊና እስረኞች አላችሁ። ተናበቡ። የፖለቲካ ፓርቲን ለመመስረት ወይም ደግሞ ድርጅታዊ መዋቅሮችን ለመዘርጋት ግዴታ ቢሮ አያስፈልግህም። ግዴታ ቢሮ አያስፈልጋችሁም። ግዴታ በአካል መገናኘት የለባችሁም። ሳይንስና ቴክኖሎጂ ቀላል አድርጎታል። ሳይንስና ቴክኖሎጂ መደራጀትን ቀላል አድርጎታል። ከያላችሁበት ቦታ ሆናችሁ በመደራጀት ከምመጣው ኃይል ጋር በየትኛው ብልጥነትና ብልህነት ነው politically የምደራደረው የምለውን መርሃ ግብር መቅረጽ ጀምሩ። የኦሮሞ ፖለቲከኞች ተኝታችሁ ያላችሁ እናንተ ናችሁ። የታጠቀው ኃይል ስራውን እየሰራ ነው ያለው። ቄሮ ስራውን እየሰራ ነው ያለው። የኦሮሞ ገበሬ ስራውን እየሰራ ነው ያለው። ስራውን እየሰራ የሌለ ማን ነው? የኦሮሞ ፖለቲከኛ ነው። የኦሮሞ ፖለቲከኛ ነው በየቦታው ሄዶ መንጫጫትና የራሱን ስትራቴጂ አሳልፎ እየሰጠ ያለው። የራሱን የትግል ፕላኖች ሚዲያ ላይ እየወጣ የሚበጠረቀው የኦሮሞ ፖለቲከኛ ነው። Get your acts together. Get your acts together. የኦሮሞ ፖለቲከኛ ለምን እንደሆነ ልንገርህ። አንተ አሰልጥነህ አዋግተህ ማሸነፍ ያለብህን ጦርነት ሌላ ሰው እየተዋጋልህ አገርን ወደ ሰላማዊ መንገድ በምመራበት ሰዓት በፖለቲካ process ኡ ውስጥ ሚና እንዲኖርህ ከፈለግ በሁለት እግርህ መቆም ጀምር ዛሬ። ካፋኦ ሙሉ ለሙሉ አዲስ አበባ ላይ ብዘጋ ካፋኦ ሌላ ቦታ ላይ የማይከፈትበት ምክንያቱ ምንድን ነው? የኦነግ መስሪያ ቤት ኢትዮጵያ ላይ ብዘጋ ሌላ ቦታ ተከፍቶ function የማያደርግበት ምክንያቱ ምንድን ነው? ሌሎች የፖለቲካ ድርጅቶች the same thing። ድክመት ያለው ቄሮ ጋር አይደለም። በኦሮሞ በኩል ቄሮ ስራውን እየሰራ ነው ያለው። ቄሮ ሰልጥነው መሀል ገብቶ መስራት ያለበትን እየሰራ ነው ያለው። በጣም ብዙ የሰለጠኑ ቄሮች አሉ። ይህንን ፈርሳም ነፍጠኛ አሩን የሚያበሉት፣ እንደለመደ ምንሽሩን ይዞ ስመጣ አፈር ድሜ የሚያስግጡት ቄሮች አሉ። ችግሩ ግን ይህንን የቄሮ ትግል ከግብ ለማድረስ ፖለቲካዊ መዋቅር ያስፈልጋል። ይህንን መዋቅር አገር ውስጥ በመሳሪያ አፈሙዝ ፈርሶ ከሆነ በውጭው ዓለም መመስረት ይቻላል። በሳይበሩ ዓለም መመስረት ይቻላል። በዚህ ላይ መስራት ይኖርባቸዋል። የጦርነት ስትራቴጂ አስታውሳለሁ። በኢራቅና የአሜሪካ ጦርነት ጊዜ ማለት ነው። በኢራቅና የአሜሪካ ጦርነት፣ የኢራቅና የ1991 የኢራቅና የአሜሪካ ጦርነት ሲጀመር፣ I'm talking about Desert Storm ማለት ነው። Desert Storm የአሜሪካ ምድር ጦር ከኩዌት ወደ ኢራቅ ስገባ የኢራቅ ጦር የቱ ጋር እንደምጠብቀን እኛ already ቀድመን አይተነዋል። የቱ ጋር እንዳለ ማለት ነው። ገባችሁ? የቱ ጋር ቆሞ እንደምጠብቀን ላሳያችሁ እንዳውም ስዬ ማለት ነው። ይህ መንገድ ነው፣ ይታያችኋል። ይህ ቀጥታ መንገድ ነው። እቺ መታጠፊያ ላይ እዚች ጋር ተሰብስቦ ነው የጠበቁን። ገባችሁ? የምገባውን የእኛ convoy ለመምታት ይህ 1991 ላይ ነው። It was in 1991። ገባችሁ? እዚች corner ላይ ተሰብስቦ ጠበቁን። እኛ ቀድመን አይተናል። ለዚች corner ቦታ አልሰጠንም። በሌላ በኩል አቋርጠን ነው ያለፍነው፣ ወደ ባግዳድ ማለት ነው። ወደ ባግዳድ በዚህ መልኩ ነው ያለፍነው እኛ። ከዚያ guess what happened? ይህንን ስትራቴጂ በ2003 ላይ ዳግመኛ ጦርነት እንደገና ስከፈት ይህንን ስትራቴጂ ነበረ በየቦታው ሲጠቀሙ የነበረው። መታጠፊያዎችን avoid እያደረግን ነው። በአሁን ሰዓት ያለው የኢትዮጵያ ጦርም ይህንኑን ከደርግ የተረፈ ስትራቴጂ ነው እየተጠቀመ ያለው። የደርግን ስትራቴጂ ደግሞ 17 ዓመት ሙሉ የበሉ የጦር መሪዎች ናቸው ህወሓት ውስጥ ያሉት። ያንን በደንብ አድርጎ እንክት አድርጎ የበሉ ማለት ነው የጦር መሪዎች ባሉበት የማንም ሚስቱን ገሎ የሸፈጠ ነፍጠኛ ለሀገር ብሎ እኮ አይደለም፣ የገዛ ሚስቱን ገሎ የሸፈጠ ነፍጠኛ ተነስቶ ከነሱ ጋር ለመዋጋት ይፈልጋል። ገባችሁ? Same strategy ነው እየተጠቀሙ ያሉት። ከኛ ኋላ የመጡ፣ እኛ retire አድርገን ከኛ ኋላ የሚመጡ ወታደሮችንም የምናስረዳው ምንድን ነው? መታጠፊያ ይወዳሉ እንዳይጥ፣ መታጠፊያ ቦታዎችን ይወዳሉ፣ እዛች ጋር ይደበቃሉ። መታጠፊያ ያለባቸውን ቦታዎች በሙሉ በሳተላይት image share እንዲያደርጉ እናደርጋለን። ስትራቴጂያቸው አይቀየርም። ይህ ከምንድን ነው? እንዴት scientifically proven mental condition ያላቸው ነፍጠኛ የተባለው ህብረተሰብ ማለት ነው። በሳይንስ የተረጋገጠ የአእምሮ ዝግመት condition ያላቸው። It's not like something you can really fix። Fix ማድረግ የማይቻል አይነት ዝግመት ነው ያለባቸው። በመጀመሪያ ደረጃ ስጀመር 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 ጦርነት አያስፈልግም እዛች ሀገር ላይ። ያቺ ሀገር የምትፈልገው ተሰዶና ተዋርዶ የሚኖሩ ዜጎቿን መሰብሰብ፣ ድህነት ላይ ነው መዝመት ያለባት፣ ችግር ላይ ነው መዝመት ያለባት፣ ገዳዮችን በማስወገድ ላይ ነው መዝመት ያለባት እንጂ እርስ በራሷ በሰለጠነ ዘመን አንድ መሪ ወጥቶ በማህበራዊ ሚዲያ ላይ የሚያውጅላት ጦርነት አያስፈልጋትም። የሚያስፈልጋት እንድትበለጽግ፣ እንድታድግ፣ ህዝቦቿ በሰላም እንዲኖሩ ነው ለዚያች ሀገር የሚያስፈልገው። The problem is ይህ ዝግመታቸው ከድሮም ጀምሮ ኤርትራን በዚህ መልኩ ነበር። በዚህ ዝግመታቸው ነው ያስገነጠሏት። የኤርትራን ጥያቄ አንመልስም ብለው ኤርትራውያን የጠየቁት ጥያቄ የመገንጠል ጥያቄ አልነበረም። ገባችሁ? ኢትዮጵያ ሀገራችን በእነሱ እጅ ስለነበረች ግን የኤርትራን ጥያቄ ከኮንፌዴሬሽን ወደ self determination አደረሱት። Guess what? የትግራይ ህዝብም በዚያ መንገድ ላይ ነው ያለው ዛሬ። የትግራይን ህዝብ እዛ ላይ አድርሳችሁታል። የኦሮሞን ህዝብም እዛ አድርሳችሁታል። ስለዚህ ስለ የትኛይቷ ኢትዮጵያ ትነግረኛለህ? እስቲ ንገረኝ። በየትኛው ድፍረትህ ሁሉንም የዜጎቿን በዚያች ሀገር ታሪክ ውስጥ ትልቅ ቦታ ያላቸውን ዜጎቿን ገፍተህ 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 ጨርሰህ የአንተ ኢትዮጵያ የደንበጫ ዋሻ ነው። የአንተ ኢትዮጵያውያን የትኞቹ ናቸው? ንገረኝ። ስለ የትኞቹ ኢትዮጵያ ብለህ ነው የምትዘምተው? ለማን ብለህ ነው የምትሞተው? ሄደህ እ ለማን ብለህ ነው ሄደህ የምትሞተው? ለማንኛውም ልንገራችሁ፣ እኔ በጣም ስሜታዊ እሆንና አንዳንድ ጊዜ ከመንገድ ላይ እወጣለሁ። አላስፈላጊ ነው። መረጃዎች still እየደረሱ ነው ያሉት። ምን እየተፈጠረ ነው? ለምሳሌ በሽሬ በኩል የገባው የኢትዮጵያ ጦር አይደለም። በሽሬ በኩል ወደ ትግራይ የገባው የኤርትራ ጦር ነው። Can you believe that? ከኤርትራ ጦር ጋር አንተ ግንባር ፈጥረህ የራስህ ወገን ላይ የራስህ መሬት ላይ ልትዘምት፣ ይህ ዝግመት አይደለም? ይህ እብደት አይደለም? ይህ እብደት ካልሆነ ምንድን ነው ሌላ እብደት? ንገረኝ። ከውጭ ጠላት ጋር ወግነህ የራስህ መሬት ላይ የራስህ ህዝብ ላይ ስትተኩስ አንተ ማለት ነው። ከዚህ በላይ እብደት ሌላ ከየት ታመጣለህ? ንገረኝ። ያለ መሳሪያ አፈሙዝ። እኔ አንድ ነገር ልንገራችሁ፣ የመሳሪያ ድምፅ ትወዳላችሁ። መሳሪያ የሚያመጣውን ጣጣ ግን መሸከም የምትችል ጫንቃ የላችሁም። መሳሪያ መተኮስ ደስ ይላችኋል። መሳሪያ መሸከም በጣም ትወዳላችሁ። ምክንያቱም ጦርነትን አላያችሁትም። ጦርነት ተደብቆ እንደዚህ የሚመጣብን ወፍ እንደ መልቀም አይደለም። አይታችሁት አታውቁም። ወንድ የዋለበት ቦታ ውላችሁ ስለማታውቁ መሳሪያ የያዘ ሁሉ የሚያሸንፍ ይመስላችኋል። መሳሪያ የያዘ የሚያሸንፍ ቢሆን ኖሮ ደርግ ከሚሊዮን በላይ ወታደር ይዞ በ20ና 30 ሺህ ወያኔ ነው የተሸነፈው። እናንተም ከራሻ ትናንትና እንዴት አውሮፕላን መሳሪያ ጭና ገባች የማናውቅ ይመስላችኋል ሁሉንም። የሆነች አንቶኖቭ ደግሞ ባለፈው I think የዛሬ 2 ሳምንት 3 ሳምንት አካባቢ ቦሌ አየር ማረፊያ ከራሻ መሳሪያ ጭና መጥታ ገብታ አርፋለች። የብልጽግና ካድሬዎች እና ምናምኖች ብቻ ናቸው ሄዶ መሳሪያውን ተረክቦ ምናምን የመጡ፣ ሌላ ሰውም አላየውም። እነዚህ መረጃዎች እጃችን ላይ ናቸው። እናንተ ከምትበጠረቁት በላይ ማለት ነው። የእናንተን የምናየውን ነገር ወዲያው አውጥተን የማናወራው ለራሳችን ጥቅም ስለምንፈልገው ነው። ብዙ መናገር የማንፈልገውና የምናውቃቸው ብዙ መረጃዎች አሉ ስለ እናንተ፣ የቱ ጋር ምን እየሰራችሁ እንደሆነ፣ ማን ምን እየሰራ እንደሆነ። አሁን ለምሳሌ ከባህር ዳር ተነስቶ ወደ ምንድነው ስሙ ከደብረ ዘይት ተነስቶ ወደ ባህር ዳር ያቀናውን አየር ወለድ ኃይል እኛ ቀድመን አይተነዋል። እያንዳንዱ ጉዞን እያየን ነበረ። ገባችሁ? ስትጓዙ እየተጓዛችሁ ነው አይተናችኋል ብለን እንደናንተ አንበጠረቅም። You know what we do? እንደምናደርግ ልንገራችሁ። ጠብቀን አናት አናታችሁን ቀንድበን በሬሳ ሳጥን ትመለሳላችሁ። ልክ ወልቃይት ላይ እንደተደረገው ማለት ነው። ሌሎችም የምታደርጓቸው ነገሮች ጠቅላላ ማለት ነው የምታደርጓቸው ነገሮች በሙሉ የህፃናት ስራ ስለሆነ፣ የህፃናት እኮ የእብድ ስራ እኮ ነው የእነዚህ ሰዎች ስራ። አእምሮ ያለው ሰው እኮ እንደዚህ አያስብም። አእምሮ ያለው ሰው በመጀመሪያ ደረጃ ጦርነት አይፈልግም። We don't need war። ሰላምም ራሱ ኑሮን ያችን ሀገር ማስተዳደር አልቻላችሁም። ጠቅላላ አገሪቷ ሰላምም ሆና ልታስተዳድሯት አልቻላችሁም። ሰላማዊ ዜጎች በየቦታው እየተፈጁ እናንተ ራሳችሁ እየፈጃችኋቸው ህዝብና ህዝብን በማበላላት ህዝብና ህዝብን በማጣላት ላይ የተሰማራችሁ ሰዎች ጭራሽ conventional war ያምራችኋል። ከዚያም አልፎ ኮማንዶ ልኮ ውያ የኛ የእስራኤል ምሩቅ ኮማንዶዎች፣ የኛ Navy SEAL ኦች እንዴ! የእነዚህ ሰዎች እብደት እኮ እስከ የት እንደሆነ ልንገራችሁ guys። የባህር በር የሌለው ሀገር የባህር ኃይል አለኝ ብሎ ያወራል። Guys፣ የባህር በር የሌለው ደረቅ ሜዳ ላይ ደረቅ በረሃ ላይ ቁጭ ብለህ የባህር ኃይል የምታደራጅ እብድ እኮ ነህ።
በየትኛው በኩል ነው አንተ ቆይ የባህር ጠላትን መውጋት የፈለግከው? ወይም ኤርትራ ተመልሳ ከሆነ ንገሩን። ኤርትራ መልሳችኋት ከሆነ እኮ እኛ ምን አጣላን? ኤርትራ በነፃነት ትግራይ ገብታ መኖር ትችላለች። ስሙኝ፣ ኤርትራውያን በነፃነት ትግራይም ኦሮሚያም የፈለጉ ቦታ ገብተው መኖር ይችላሉ። ተመልሶ ከሆነ ጦርነት ለምን አንፈልግም? ጦርነት ተመልሳ ከሆነ እንዴ የባህር ኃይል ስታደራጁ እኮ ኤርትራ የተመለሰች መስሎኛል። እኔ ኤርትራ ራሷ በቃ እጅ ሰጥታ ኢትዮጵያዊ ነኝ ብላ የተመለሰች መስሎኛል። ለካ ችግሩ ሌላ ነው። ለካ እነሱ በአሰብና በምጽዋ እያስፈራሩ ነው ሂዱ ትግራይ ምቱልኝ የሚሉት። አሰብን እንሰጣለን ሂድና ትግራይ ምታለን። እኔ አንድ ነገር ልንገራችሁ፣ ብዙ ጊዜ የምናገረው ነገር ይሁ እንደዚህ መሬት ላይ ጠብ ብሎ አቅም የአሰብን ወደብ እኛ ማለት ነው ሄደን ጠግነን የምንጠቀምበትን ገንዘብ እዛው ጅቡቲ እንደለመደን ከፍለን በሰላም ከጅቡቲም ጋር ከሌሎች ሀገሮችም ጋር ብንኖር ይሻለናል። የአሰብ ወደብ ከጥቅም ውጪ ነው። እዛ ሄዶ dock የሚያደርግ ማንም መርከብ የለም። ገባችሁ? እንደገና ደግሞ ምን አስቸኮላችሁ? የዛሬ 100 ዓመት እኮ ባህሩ ራሱ ልሰነጥቀን አይደል እንዴ? የዛሬ 100 ዓመት እኮ ቀይ ባህር ኢትዮጵያን ለሁለት ሰንጥቆ ያልፋል። ምን አስቸኮላችሁ? ለቀጣዩ ትውልድ እኮ ጦርነትም አያስፈልገውም ከኤርትራ ጋር። ወደቡ ኢትዮጵያን ለሁለት ባህሩ ኢትዮጵያን ለሁለት ሰንጥቆ ስለሚያልፍ የፈለግነውን ያህል ወደብ ሊኖረን ይችላል። በዚያ ሰዓት ላይ ኤርትራ ጋር መዋጋትም።